ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ክቡራን አድማጮቻችን፣ በሰዓቱ የመረጃ ጊዜያችን ላይ የምናያቸው መረጃዎች ዋና ዋናዎቹን እነዚህን ይመስላሉ። የታላቁ ህዳሴ ግድብ ግንባታና የኮሮና ቫይረስ ወረርሽኝ ስጋት በዝርዝር የምናየው ጉዳያችን ነው። በነታደሰ ካሳ የክስ መዝገብ የተከሰሱ ሰባት ሰዎች ጥፋተኛ መባላቸውን ሰምተናል። ዝርዝር ጉዳዩን ወደ እናንተ እናደርሳለን። ከ800 ግራም በላይ ወርቅ በተሽከርካሪ ውስጥ ሆነው እየመዘኑ ሲያከፋፍሉ የተገኙ ሶስት ግለሰቦችን ይዞ ምርመራ እያጣራ መሆኑን የሳሪስ አካባቢ ፖሊስ ጣቢያ ገልጿል። የምንነግራችሁ ጉዳይ ይኖረናል። በኢትዮጵያ የአስቸኳይ ጊዜ አዋጅ ከታወጀበት ጊዜ አንስቶ ሶስት ሰዎች ተገለዋል የሚል ጥቆማ ደርሶት እየተከታተለ መሆኑን የሰብአዊ መብት ኮሚሽን አስታውቋል። የኮሚሽኑን ቃል ወደ እናንተ እናደርሳለን። ክቡራን አድማጮቻችን፣ መረጃውን እንድትከታተሉ እየጋበዝኳችሁ ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃ አልፋለሁ። የታላቁ ህዳሴ ግድብና የኮሮና ቫይረስ ስጋት። ከሰሞኑ የታላቁ ህዳሴ ግድብ ግንባታ በሚከናወንበት ጉባ ወረዳ አንድ በቫይረሱ የተያዘ ሰው መገኘቱን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ባወጡት ዕለታዊ መግለጫ ላይ ማስታወቃቸው ተሰምቷል። የግድቡ ግንባታ በሚካሄድበት ወረዳ ውስጥ በበሽታው የተያዘ ሰው መገኘቱ በግንባታው ላይ ምን አይነት ተጽዕኖ ሊያደርስ ይችላል? ሰራተኞችስ በምን አይነት ስሜት ውስጥ ይገኛሉ? የሚሉ ጥያቄዎችንም አጭሯል። ከ7,000 በላይ ሰራተኞች ያሉት የአፍሪካ ግዙፉ የሃይድሮኤሌክትሪክ ኃይል ማመንጫ ግንባታ የኮሮና ቫይረስ ሊያስከትልበት የሚችለውን ጫና ለመቋቋም ምን እየተደረገ እንደሆነ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮን ሲያስረዱ እንዲህ ይላሉ። ፕሮጀክቱ ምንም እንኳ ከጉባ ወረዳ ቢገኝም በቫይረሱ መያዙ በምርመራ የተረጋገጠው ግለሰብ የሚኖርበትና ፕሮጀክቱ ያለበት ስፍራ ይራራቃሉ ይላሉ ኢንጂነሩ። የጉባ ወረዳ ቤኒሻንጉል ጉሙዝ ክልል ውስጥ ከሚገኙ ወረዳዎች ሰፊ መሆኑን ያስታወሱት ኢንጂነር ክፍሌ በቫይረሱ የተያዘው ሰው የተገኘበት ፓዌ በሚባል በቫይረሱ ተጠርጥረው ለይቶ ማቆያ ውስጥ ካሉ ሰዎች መካከል ነው ይላሉ። በዛ ለይቶ ማቆያ ውስጥ ደግሞ ከሱዳን የሚመጡ ሰዎች ተለይተው የሚቆዩበት ቦታ ነው። ከፕሮጀክቱ ጋርም አይገናኝም ይላሉ ኢንጂነር ክፍሌ ስለ ሁኔታው ሲያስረዱ። ከኮሮና ቫይረስ ስርጭት በኋላ በግንባታው ሂደት ላይ ምን ተቀየረ ለሚለው ጥያቄ ኢንጂነሩ አስከትለው የሚሰጡት ምላሽ የኮሮና ቫይረስን ወረርሽኝ ተከትሎ አሰሪዎች ሰራተኞቻቸውን ርቀታቸውን ጠብቀው በጥንቃቄ እንዲሰሩ አሊያም ከቤታቸው ሆነው እንዲሰሩ ትዕዛዝ ሲተላለፍ ታይቷል። በርቀት ሆኖ ስራን ማከናወን ከማይቻልባቸው መካከል አንዱ የግንባታ ስራ ነው የሚሉት ኢንጂነር ክፍሌ ጥንቃቄን በማጠናከር ከመስራት ውጪ ሰራተኞችን መቀነስ ወይንም ከርቀት ሆነው እንዲሰሩ ማድረግ አልቻልንም ይላሉ። ሰራተኞች በስራ ቦታ ላይ ርቀታቸውንና ንጽህናቸውን ይጠብቃሉ፣ የፊትና አፍንጫ መሸፈኛ ጭንብልም እያደረጉ ነው ብለዋል ኢንጂነር ክፍሌ። እንደ ከዚህ ቀደሙ የፕሮጀክቱ ግንባታ ጉብኝት እንዲቆም ተደርጓል። እንደ አጋጣሚ ወደ ፕሮጀክቱ የሚገባ ካለ ለ14 ቀን ወደ ለይቶ ማቆያ እንዲገባ ተደርጎና ከክትትል በኋላ ነው ከሰራተኞች ጋር የሚቀላቀለው ይላሉ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ። እንደሚሉት ሌላው ስጋት ሊፈጥሩ የሚችሉት የግንባታ ግብዓቶችን ጭነው የሚመጡ መኪኖች ናቸው። እንደ ኢንጂነሩ ገለጻ ከሆነ ተሽከርካሪዎቹ ወደ ግንባታው ከመቃረባቸው በፊት በጸረ ተዋሲያን እንዲጸዱ ይደረጋል። ሰራተኞቹም ቢሆኑ ከአሽከርካሪዎቹ ጋር ምንም አይነት ግንኙነት እንዳይኖራቸው ይደረጋል ብለዋል። ለቻይኖች አዲስ ዓመት በዓል የፕሮጀክት ሰራተኞች የነበሩ ቻይናውያን ወደ ሀገራቸው ተጉዘው እንደነበር ያስታወሱት ኢንጂነር ክፍሌ ወደ ኢትዮጵያ ከተመለሱ በኋላ በአዲስ አበባ ለ14 ቀን በአስገዳጅ ለይቶ ማቆያ መቆየታቸውንና ወደ ፕሮጀክቱ ስፍራ በልዩ አውሮፕላን እንደተመለሱ በግድቡ ግንባታም ክትትል ከተደረገላቸው በኋላ ወደ ስራ እንዲገቡ መደረጉን ተናግረዋል። ከቻይናውያን በተጨማሪ በህዳሴ ግድቡ ላይ ተሳትፎ የሚያደርጉ የጣሊያን፣ ጃፓንና ጀርመን ዜጎችም እንዳሉ ይታወቃል። ኢንጂነር ክፍሌ የቫይረሱን መከሰት ተከትሎ የፕሮጀክቱ ሰራተኞች ሆነው ወደ ትውልድ ሀገራቸው የተመለሱ የውጭ ሀገር ዜጎች እንደሌሉ ተናግረዋል። ኮሮና ቫይረስ በፕሮጀክት ውስጥ ቢከሰት ዝግጅቱ ምን ይመስላል ለሚለው ጥያቄ መንግስት ለዚህ ፕሮጀክት ከፍተኛ ትኩረት ሰጥቷል ያሉት ኢንጂነር ክፍሌ በጥበቃ ረገድም ተጨማሪ የጸጥታ ኃይል ተመድቦ የደህንነት ስራውን በቅርበት እያከናወነ ይገኛል። የጤና ሚኒስቴርና አሶሳ የሚገኘው ማዕከል ለፕሮጀክቱ ሰራተኞች ልዩ ትኩረት ሰጥተዋል ብለዋል ኢንጂነር ክፍሌ። በሽታው እንዳይከሰት የቅድመ ጥንቃቄ ስራዎች መሰራታቸውን ቀጥለዋል ያሉት ዋና ስራ አስኪያጁ ድንገት ኮሮና ቫይረስ ቢከሰት እንኳ እዚህ ያዘጋጀነው የሕክምና ማዕከልና በአሶሳ ያለውን ለመጠቀም ከስምምነት ላይ ደርሰናል ብለዋል በንግግራቸው ማብቂያ ላይ። ወደ ቀጣይ መረጃችን ስናልፍ በነታደሰ ካሳ የክስ መዝገብ የተከሰሱ ሰባት ሰዎች ጥፋተኛ መባላቸው ተነግሯል። በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በጥረት ኮርፖሬት የአክሲዮን ሽያጭ ዙሪያ ክስ የተመሰረተባቸው በነታደሰ ካሳ የክስ መዝገብ የሚገኙ 9 ሰዎች ጉዳያቸው ዛሬ ታይቷል። ችሎቱ ከሰዓት በፊት በነበረው ቆይታ ጉዳዩን መርምሮ ሁለት ተከሳሾችን በነጻ አሰናብቷል። ሰባት ተከሳሾችን ደግሞ ጥፋተኛ ብሏል። ፍርድ ቤቱ የቅጣት አስተያየት ለማቅረብ ለነገ ቀጠሮ ሰጥቷል ነው የተባለው። ታደሰ ካሳና በረከት ስምኦን ከጥረት ኮርፖሬት ጋር በተያያዘ በሌላ የክስ መዝገብ በአማራ ክልል ጠቅላይ ፍርድ ቤት ከዚህ ቀደም ጥፋተኛ ተብለው የ8 እና የ6 ዓመት እስራት እንደተበየነባቸው የሚታወስ ነው። አድማጮች፣ የመረጃ ሰዓታችን አሁንም እንደቀጠለ ይገኛል። ወደ ቀጣዩ መረጃችን ስናልፍ ከ800 ግራም በላይ ወርቅ በተሽከርካሪ ውስጥ ሆነው እየመዘኑ ሲያከፋፍሉ የተገኙ ሶስት ግለሰቦችን ይዞ ምርመራ እያጣራ መሆኑን የሳሪስ አካባቢ ፖሊስ ጣቢያ ገልጿል። ግለሰቦቹ ቀደም ሲል በአንድ የወርቅ መሸጫ ሱቅ ላይ የስርቆት ወንጀል ስለመፈጸማቸው ማስረጃ መገኘቱንም ፖሊስ አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ዳማ ሆቴል ተብሎ በሚጠራው አካባቢ በሚገኝ የወርቅ መሸጫ ሱቅ ላይ ነው 60 ሺህ ብር ግምት ያላቸው የጣት ቀለበቶች ገዢ መስለው በገቡ ግለሰቦች መሰረቃቸውንና ፖሊስ የፈጻሚዎቹን ማንነት በማወቅ ለመያዝ ክትትል እያደረገ ባለበት ሁኔታ ግንቦት 6 ቀን 2012 ዓ.ም ከቀኑ 6 ሰዓት ተኩል ገደማ በክፍለ ከተማው ወረዳ 9 ቶታል ተብሎ በሚጠራው አካባቢ ሶስት ግለሰቦች በተሽከርካሪ ሆነው ባለ 14፣ ባለ 18 እና ባለ 21 ካራት በአጠቃላይ 886 ግራም ወርቅ ይዘው እየመዘኑ ሲያከፋፍሉ በክትትል ፖሊስ አባላት በጥርጣሬ ሊያዙ መቻላቸውንና አንደኛው ግለሰብ እጅ ላይ በወቅቱ 80 ሺህ ብር እንደተገኘ ምክትል ኢንስፔክተር አበራ አስረድቷል። በኢትዮጵያ የአስቸኳይ ጊዜ አዋጅ ከታወጀበት ጊዜ አንስቶ ሶስት ሰዎች ተገድለዋል የሚል ጥቆማ ደርሶት እየተከታተለ መሆኑን የሰብአዊ መብት ኮሚሽን ማስታወቁን ይነግረናል። በቀጣይነት የምናየው መረጃችን ሕይወትን ለመታደግ በሚል በወጣው የአስቸኳይ ጊዜ አዋጅ ሕግ ሕይወትን እንዳናጠፋ መጠንቀቅ እንደሚገባም ኮሚሽኑ አሳስቧል። የኮሮና ወረርሽኝ ስርጭትን ለመግታት በሚል ሀገራችን ክልከላዎችን ማድረጓ የአስቸኳይ ጊዜ አዋጅን ማወጇ የሚታወስ ነው። አዋጁን በማስፈጸም ሂደት ውስጥ ጸጥታ አስከባሪው አካል የሰብአዊ መብት ጥሰት እያደረገ ነው የሚል ቅሬታ ከወዲያም ከወዲህ ሲሰማ ሰንብቷል። አዋጁ የወጣው የማህበረሰቡን ጤንነት ለማስጠበቅ መሆኑ ባይጠየቅም አንዳንድ እርምጃዎች ግን ሕግን እየተላለፉ መሆናቸው ሲነገርና በተለያዩ የማህበራዊ ድረገጾችም ሲነዛ የነበረ ወሬ መሆኑን ሁላችንም እናውቋለን። ከሰሞኑ መረጃው በማህበራዊ ሚዲያ እየተሰራጨ ያለውና የኢትዮጵያ ሰብአዊ መብቶች ኮሚሽን እያጣራሁት ነው ያለንን የመቀሌ ወጣት ግድያ በማሳያነት ማንሳት ይቻላል። ስለ ሁኔታው የተጠየቁት የሰብአዊ መብት ኮሚሽን ኮሚሽነሩ ዶክተር ዳንኤል በቀለ ከዚህ በፊት በመቀለ አንድ ወጣት ክልከላውን ተላልፏል በሚል በተፈጠረ ግጭት በጸጥታ አስከባሪው አካል ግድያ እንደተፈጸመበት አረጋግጠናል ብለዋል። በሌላ በኩል ደግሞ ህብረተሰቡን በማስተማርና ህግ በማስከበር ስራ ላይ የነበረ ጸጥታ አስከባሪ በአዲስ አበባ በተወሰኑ የህብረተሰብ ክፍሎች ጥቃት ደርሶበት ህይወቱ ማለፉ ተነግሯል። ይህ የሚያሳየው አዋጁን የማስከበር ስራ አስቸጋሪ መሆኑንና በሁለቱም ወገኖች በኩል ችግር መኖሩን ነው ይላሉ ዶክተር ዳንኤል። ከሰሞኑ ደግሞ አንድ ወጣት በትግራይ በተመሳሳይ ግድያ ተፈጸመበት በሚል በማህበራዊ ሚዲያ የተሰራጨውን መረጃ ኮሚሽኑ እያጣራ መሆኑን ገልጿል። በአሁኑ ሰዓት በሀገራችን የታወጀው የአስቸኳይ ጊዜ አዋጅና ክልከላ ለማህበረሰቡ ጤና መጠበቅ ቢሆንም በጸጥታ አካሉ በኩል የሚወሰዱ እርምጃዎች ግን በየትኛውም ሁኔታ ሊጣሱና ሊገደቡ የማይገባቸው ሰብአዊ መብቶች የሚጥሱ መሆን እንደሌለባቸው ዶክተር ዳንኤል አስረድተዋል። የኮሮና ወረርሽኝን የሚያቆም መድኃኒት መገኘቱን የቻይና ሳይንቲስቶች ተናገሩ ይለናል። ወረርሽኙን ክትባት ያስቆመዋል ተብሎ ይገመት ነበረ የሚሉት የቻይና ላቦራቶሪ ተመራማሪዎች የኮሮና ስርጭትን በፍጥነት የማቆም ኃይል ያለው መድኃኒት እያዘጋጀን ነው ብለዋል። በአንጋፋው የቤጂንግ ዩኒቨርሲቲ የሚገኙ አጥኚዎች እንደሚሉት ይሄ መድኃኒት የተጠቂዎችን ማገገሚያ ጊዜ ማሳጠር ብቻ ሳይሆን ለተወሰነ ጊዜ ከቫይረሱ ሙሉ በሙሉ ነጻ ያደርጋል ብለዋል። ይህ መድኃኒት በእንስሳት ደረጃ ተሞክሮ ስኬታማ ሆኗል ብለዋል። በቤጂንግ ዩኒቨርሲቲ የጂኖሚክስ ማዕከል የኢኖቬሽን ዳይሬክተር ሱኒዜ ከ60 ከኮሮና ካገገሙ ሰዎች ላይ immunity ወይንም ከሰውነታቸው በበሽታ የመከላከል አቅም ላይ በተወሰደው ተዘጋጅቷል ነው የተባለው መድኃኒቱ። ካገገሙ ሰዎች ላይ የተዘጋጀው ይህ መድኃኒት ለበሽታው መድኃኒት ሊሆን እንደሚችል እርግጠኛ እየሆንን ነው፣ የማገገሚያ ጊዜውንም ከዚህ ወዲህ ያጥራል ሲሉ ተናግረዋል። እንደ ሱኔዚ መድኃኒቱ በዚህ ዓመት ይደርሳል መባሉንም ኤኤፍፒ በዘገባው አስነብቧል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ መረጃዎቻችን እነዚህን ይመስሉ ነበረ። ወቅታዊ መረጃዎችን በትኩሱ ለማግኘት የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆኑን አይዘንጉ። የሰዓቱ መረጃችንን በዚሁ ስንቋጭ ከመሰናበታችን በፊት ግን እነሆ ምስጋና። ክቡራን የጤና ባለሙያዎች፣ ሐኪሞች፣ ነርሶች፣ የፋርማሲ ባለሙያዎች፣ የጤና ኤክስቴንሽን ሰራተኞች፣ የአምቡላንስ ሹፌሮች እና በጤናው መስክ ላይ ላላችሁ ሁሉ ህዝባችሁን ከአደገኛው የኮቪድ-19 ወረርሽኝ እየተከላከላችሁ በበሽታው ለተጠቁ ወገኖቻችሁ የሕክምና እርዳታ በመስጠት ለሙያችሁ የገባችሁትን ቃል እያከበራችሁና ቃላችሁን እየፈጸማችሁ በመሆኑ እጅጉን ልትኮሩ ይገባል። እናንተ የሀገሬ ጀግኖች ሆይ፣ የምትታገሉለት ሕዝብና ሀገር ውለታችሁን መቼም አይዘነጋውምና ምስጋና ይገባችኋል። እናመሰግናለን። መረጃዎቹን ሳበቃ ከመረጃዎቹ ጋር ሚልኪያስ ጌታቸው ነበር። ሰላምና ጤና ከእናንተ ጋር ይሁን።